መግለጻቸው ይታወቃል። በአፍሪቃ ህብረት የአፍሪቃ ቀንድ ተወካይ ኦሉሴጉን ኦባሳንጆ በኩልም ሁለት ተፋላሚ ኃይሎች ችግሩን በሰላም እንዲፈቱ ለማደራደር የሽምግልና ስራ ተጀምሮ እንደነበርም የሚታወስ ነው። ኢትዮጵያ ከታችኛው የአባይ ወንዝ ተፋሰስ ሀገራት ስምምነት ውጪ በአባይ ወንዝ ላይ እየገነባች ባለችው አጨቃጫቂ ግድብ ላይ ኃይል ማመንጨት መጀመሯ የአንድ ወገን እርምጃ የዓለም አቀፍ ቃል ኪዳኖችን የጣሰ ስትል ሱዳን ወቀሰች። የታላቁን የኢትዮጵያ ህዳሴ ግድብ ግንባታና ውሃ ሞላል በሚመለከት ኢትዮጵያ እስካሁን የፈጸመችው ሁሉም እርምጃ የተናጠል ነው ሲሉ የሱዳን ተደራዳሪ ቡድን ቃል አቀባይ ኦማር ካሚል ትናንት በሰጡት መግለጫ አስታውቀዋል። ኦማር ካሚል የኢትዮጵያ እርምጃ የገባችውን መሰረታዊ ዓለም አቀፍ ቃል ኪዳን የጣሰ ነው ሲሉም ኮንነዋል። ኢትዮጵያ አባይ ላይ ከ10 ዓመታት በፊት የህዳሴ ግድብ ግንባታን ከጀመረች ወዲህ የግድቡን ስራ አጥብቃ የምትቃወመው ሌላዋ የታችኛው ተፋሰስ ሀገር ግብጽ ኢትዮጵያ በግድቡ ላይ የገጠመችው ኃይል አመንጪ ተርባይኖች ባለፈው እሁድ ስራ መጀመራቸውን ጠቅሳ ነቅፋለች። ከጎርጎሮሳውያኑ 2011 ዓ.ም ጀምሮ ኢትዮጵያ አባይ ላይ የምትገነባውን ግድብ አሰራርና አጠቃቀም ላይ በግብጽ፣ በሱዳን እና ኢትዮጵያ መካከል የተካሄዱ በርካታ የሶስትዮሽ ውይይቶች ለተደጋጋሚ ጊዜ ያለ ስምምነት መጠናቀቃቸው ይታወቃል። የአማራ ክልል የቤቶች ልማት ድርጅት በጦርነት ውስጥ ለቆዩ የአማራ ክልል ደንበኞቹ የቤትና የስራ ቦታ የኪራይ ዋጋ ቅናሽ ማድረጉን አስታወቀ። የድርጅቱ ዋና ስራ አስኪያጅ አቶ አበረ ሙጬ ለዶይቼ ቬለ እንዳመለከቱት ምስራቅ አማራ በነበረው ጦርነት ምክንያት ተከራይ የድርጅቱ ደንበኞች ስራ ሳይሰሩ በመቆየታቸውና ብዙዎቹም ከአካባቢያቸው ተፈናቅለው ስለነበረ የድርጅቱ ስራ አመራር ቦርድ በወሰነው መሰረት እስከ 4 ወር የሚደርስ ከኪራይ ግብር ነጻ አድርጓቸዋል።
የተወሰነው ውሳኔ ተይዘው የቆዩበትን ከተሞች ተይዘው የቆዩበትን ጊዜ ግምት ውስጥ በማስገባት የተወሰነው ደሴና ኮምቦልቻ፣ ካራቆሬ የምንላቸው ከተሞች ላይ ነጋዴው ማህበረሰብ የአንድ ወር የኪራይ ነፃ እንዲሆኑ ውሳኔ ተወስኗል። በሌላ መንገድ ለረጅም ጊዜ ተይዘው የቆዩ ሰቆጣና ወልዲያ ከተሞቻችን እዛ አካባቢ ያለው ማህበረሰብ ትንሽ ስነ ልቦናውን በተጎዳና ለረጅም ጊዜም ተይዞ የቆየ በመሆኑ የንግድም ሆነ የመኖሪያ ቤት ደንበኞቻችን፣ ተከራዮቻችን ለ4 ወር ያህል ክራይ ነፃ እንዲሆኑ ውሳኔ ተወስኗል።
አንድ የደሴ ከተማ ደንበኛ ለዶይቼ ቬለ እንደገለጹት ደግሞ ህብረተሰቡ በጦርነቱ በከፍተኛ ሁኔታ መጎዳቱን ጠቁመው መንግስት ሌሎችንም ድጋፎች ማድረግ እንደሚኖርበት ተናግረዋል። ሆኖም ለነዋሪዎች የሚገቡ ቃሎች ከሚዲያ ባለፈ ተግባራዊ እንዲሆኑም ጠይቀዋል።
ይህን የችሎታ ጊዜ ሊኖር ይችላል ብዬ ገምቼ ጠይቂያቸው ነበር እና አጋጣሚ የችሎታ ጊዜ እንደሌለ ነው የነገሩኝ። እኔም ብዙ አላጠበቅኩም። እንደ ሀገር የመጣ ነው ብዬ መፍትሄም ካለ እንደ ሀገር ይሆናል በሚል አላጠበቅኩም። ግን ክፍያ እየከፈልን ነው የቀረልን የለም እስካሁን። እንግዲህ አዲስ ወስነው የሚያሳውቁን ካለ እንጃ። ተጠቃሚ እኮ በጣም የተጎዳ ተጠቃሚ ነው። በሞራል ተጎድተዋል፣ በኢኮኖሚ ተጎድተዋል። እንኳን እቺ ቀርቶ ሌላም ድጋፍ ብዙ ሊሰጠው ይገባ ነበር። በቃ ግን የምትሰማው ዝም ብሎ በሚዲያ ከማውራት ያለፈ ለህብረተሰቡ ጠብ ያለ ነገር ምንም ነገር አታይም። ተጠቃሚው ጉዳትማ ከባድ እኮ ነው። በዚህም compensate የሚሆን አይደለም በመሰረቱ።
የአማራ ቤቶች ልማት ድርጅት የሚያስተዳድራቸው 3700 የንግድና የመኖሪያ ቤቶች እንዳሉት የባህር ዳሩ ወኪላችን አለምነው መኮንን የላከልን ዘገባ ያሳያል። ቻይና ለአፍሪቃ ቀንድ ልዩ መልእክተኛ ሾመች። የቻይና ውጭ ጉዳይ ሚኒስትርን ጠቅሶ ሮይተርስ ዛሬ እንደዘገበው ሁቢንግ በአሁኑ ጊዜ የኢትዮጵያ፣ የኤርትራና የሶማሊያ ሀገራትን ጨምሮ በአፍሪቃ ቀንድ የቻይና ልዩ መልእክተኛ ሆነው ተሾመዋል። ሁ ከዚህ ቀደም በፓፑዋ ኒው ጊኒ የቻይና አምባሳደር ሆነው አገልግለዋል። በቻይና የውጭ ጉዳይ ሚኒስቴር ውስጥ ሲያገለግሉ ስለ አፍሪቃና አሜሪካ ልምድ ማካበታቸውም ተነግሮላቸዋል። ዛሬ ቻይና ቤጂንግ የሚገኘው የውጭ ጉዳይ ሚኒስቴር በሰጠው መግለጫ አዲስ ተሿሚው የቻይና አፍሪቃ ቀንድ ልዩ መልእክተኛ አካባቢው ላይ የቻይናን ሰላማዊ የልማት እቅድ ያስተዋውቃሉ። ቻይና የአፍሪቃ ቀንድ አካባቢ ሀገራትን የሚረዳ የልማትና የብልጽግና እቅድ እንዲሁም በአካባቢው ዘላቂ መረጋጋት እንዲሰፍን ትሰራለች ሲል የቻይና የውጭ ጉዳይ ሚኒስትር በመግለጫው ይፋ አድርጓል። የቻይና የውጭ ጉዳይ ሚኒስትር ዋንግ ዩ ባለፈው ጥር ወር በምስራቅ አፍሪቃ ጉብኝታቸው ሀገራቸው የአፍሪቃ ቀንድ ልዩ መልእክተኛ እንደምትሾም ፍንጭ ሰጥተው ነበረ። ቻይና በአፍሪቃ ቀንድ በጅቡቲ የባህር ኃይል ማዕከልን መገንባት እንዲሁም ቁልፍ ዓለም አቀፍ የመርከብ መስመር መዘርጋትን ትፈልጋለች። በሌላ በኩል ለባህር ወደብ አልባዋ ኢትዮጵያ ቻይና ከፍተኛ ብድር መስጠቷን ሮይተርስ ዛሬ ዘግቧል። በቡርኪና ፋሶ በአንድ የወርቅ ማዕድን ማውጫ አካባቢ በደረሰ ኃይለኛ ፍንዳታ በትንሹ የ59 ሰዎች ሕይወት ጠፋ። በአደጋው ከ100 የሚበልጡ ሰዎች ከባድና ቀላል ጉዳት ደርሶባቸዋል። ከሟቾችና ከተጎጂዎች መካከል ሕጻናትና ሴቶች እንደሚገኙበትም ከስፍራው የሚወጡ ምስሎች ያሳያሉ። በደቡባዊ ቡርኪና ፋሶ በጋዋዋ ከተማ አቅራቢያ የደረሰው ፍንዳታ መንስኤ እስካሁን አልታወቀም። የቡርኪና ፋሶ ባለስልጣናት ፍንዳታው የተከሰተው የወርቅ ማዕድን ማጠቢያ ቦታ ላይ በሚገኙ ኬሚካሎች ምክንያት ነው ብለው እንደሚጠረጥሩ ተገልጿል። ባለፈው ጥር ወር በጋና በሚገኝ አንድ የወርቅ ማምረቻ ቦታ ላይ በደረሰ ተመሳሳይ ፍንዳታ 17 ሰዎች ሲሞቱ 59 መቁሰላቸው የሚታወስ ነው። ቡርኪና ፋሶና ጋና በአፍሪካ ከፍተኛ የወርቅ አምራች ሀገራት ናቸው። ጀርመን ከሩሲያ ወደ ጀርመን ለተዘረጋው ኖርድ ስትሪም 2 ለተባለው የጋዝ ማስተላለፊያ ቧንቧ ስራ እውቅና የሚሰጥበት ሂደትን ማስቆሟን አስታወቀች። የጀርመን መራሄ መንግስት ኦላፍ ሾልስ ዛሬ በርሊን ውስጥ ለጋዜጠኞች በሰጡት መግለጫ ይህ የተደረገው ሩሲያ በዩክሬን ላይ ለወሰደችው እርምጃ አጸፋ ነው። ሾልስ እንዳሉት ሂደቱ ቆመ ማለት የኖርድ ስትሪም 2 ስራ አይጀምርም። ይህ የጀርመን እርምጃ የተሰማው የሩሲያ ፕሬዝዳንት ቭላዲሚር ፑቲን በምስራቅ ዩክሬን ውስጥ ተገንጥለው ለሚገኙ የዩክሬን አማጽያን የክልል እውቅና መስጠታቸውን ተከትሎ ነው። ፕሬዝዳንት ፑቲን የሩሲያ ወታደሮች በምስራቃዊ ዩክሬን በዶኔትስክና በሉሃንስክ ክልሎች የሰላም ማስከበር ሚናቸውን እንዲወጡም አዘዋል። ምዕራቡ ዓለም ህዝባዊ ሪፐብሊክ ሲሉ ፑቲን ለዩክሬን አማጽያን እውቅና መስጠታቸውን ክፉኛ አውግዘዋል። በሩሲያ የሚደገፉትና ለራሳቸው ነጻነታቸውን ያወጁት የዶኔትስክና የሉሃንስክ አማጽያን ከጎርጎሮሳውያኑ 2014 ጀምሮ ከዩክሬን መንግስት ጦር ጋር ሲዋጉ ነበረ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባደረገው የአስቸኳይ ጊዜ ስብሰባ ሩሲያ ወታደሮቿን ወደ ዩክሬን ምስራቃዊ ክፍል በመላክ ላይ ነች በማለት ክፉኛ ኮንኗል። በሌላ በኩል የአውሮፓ ህብረት ከሩሲያ ጋር ሊያደርግ የነበረውን የንግድ ስምምነት መሰረዙ ተሰምቷል። ይህ ዶይቼ ቬለ ነው። ከዶይቼ ቬለ ምሽቱን የዓለም ዋና ዋና ዜናዎች ለማብቃት ርዕሰ ዜናዎቹን በድጋሚ እንሆ። የኢትዮጵያ መንግስት ከህወሓት ጋር ድርድር እንዳልጀመረ ጠቅላይ ሚኒስትር አብይ አህመድ ዛሬ ፓርላማ ላይ ተናገሩ። በቡርኪና ፋሶ በአንድ የወርቅ ማዕድን ማውጫ አካባቢ በደረሰ ኃይለኛ ፍንዳታ በትንሹ የ59 ሰዎች ህይወት ጠፋ። ሩሲያ የዩክሬን ተገንጣይ አማጽያን የሚገኙበትን ምስራቅ ዩክሬን ሪፐብሊክ ብላ እውቅና ከሰጠች በኋላ የአውሮፓ ህብረት ከሩሲያ ጋር ሊያደርግ የነበረውን የንግድ ስምምነት መሰረዙ ተሰማ። ዜናው አበቃ።
አድማጮች፣ የዓለም ዜናውን አደመጥን። ለጥንቅሩ አዜብን አመሰግናለሁ።
የዜና መጽሔት።
ጠቅላይ ሚኒስትሩ በወቅታዊ ጉዳዮች ላይ የሰጡት ማብራሪያ፣ ምርጫ ቦርድ የባልደራስ ጥያቄን ውድቅ ማድረጉ፣ የሩሲያ ዩክሬን ውጥረትና አውሮፓ እንዲሁም በባህር ዳር የብስክሌት አገልግሎት መዳከምና ዳግም ትንሳኤውን የሚያስቃኙ ዘገባዎችን አካቷል። የዜና መጽሔቱ በቅደም ተከተል ይቀርባል።
ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት ከሕዝብ ተወካዮች ምክር ቤት አባላት ለቀረቡላቸው ጥያቄዎች በሰጡት ማብራሪያ የሀገሪቱ ኢኮኖሚ ጦርነቱን የተሸከመበት አቅም የሚደንቅ ነው አሉ። ኢትዮጵያ በጦርነት ውስጥ ሆናም ቢሆን በግብርናና ከውጭ የሚገቡ ሸቀጦችን በሀገር ውስጥ ምርት ለመተካት ያደረገችው ጥረትና የተሰበሰበው ገቢ ከፍተኛ መሆንን በስኬትነትም አንስተዋል። ቂምና ሌብነት የኢትዮጵያ የዘመናት የቁልቁለት ጉዞ ዋነኛ ምክንያቶች መሆናቸውን የተናገሩት አብይ ዘላቂ ሰላም ለመገንባት ሲባል የህወሀት ከፍተኛ አመራር የነበሩ ሰዎች ክሳቸው እንዲቋረጥ መደረጉን ተናግረዋል። አክለውም እስካሁን ከህወሀት ጋር የተደረገ ድርድር የለም፣ ይህ ማለት ግን ድርድር አይኖርም ማለት አይደለምም ነው ያሉት። ሰለሞን ሙጬ ጠቅላይ ሚኒስትሩ ለምክር ቤት የሰጡትን ማብራሪያ አስመልክቶ ዘገባ አጠናቅሯል።
20 የምክር ቤቱ አባላት በዛ ያሉ የኢኮኖሚ፣ የሀገሪቱን የፖለቲካ ሁኔታና ጸጥታን የተመለከቱ ጥያቄዎችን አቅርበዋል። ጠቅላይ ሚኒስትር አብይ የሀገሪቱ ኢኮኖሚ በጦርነት፣ በድርቅና በኮሮና ወረርሽኝ ተተብትቦም 172 ቢሊዮን ብር ገቢ በ6 ወራት ውስጥ መሰብሰቡን አድንቀዋል። የፍላጎት መጨመር የዋጋ ግሽበት ዋነኛ ምክንያት መሆኑንም ጠቅሰዋል። የሀገሪቱ የውጭ ዕዳም መቀነሱን ተናግረዋል። ከ100 ቢሊዮን ብር በላይ ለነዳጅ ተደጉሟል። ሆኖም ኢትዮጵያ ያስገባችው ነዳጅ ተመልሶ ለውጭ ሀገራት እየተሸጠ በመሆኑ የጸጥታ ኃይላት ነዳጅ ከኢትዮጵያ ጭነው የሚወጡ ተሽከርካሪዎችን ከነ ነዳጁ እንዲወርሱም በቀጥታ ትዕዛዝ አስተላልፈዋል።
ምንም እንኳ ፈተናዎች የበዙ ቢሆንም በገቢና ወጪያችን የታየው ሁኔታ እንዲሁም በ export፣ በ import substitution እና ከንግድ balance ኣችን ጋር የታየው ውጤት ተጨማሪ ስራ እና እርማት የሚጠይቅ ቢሆንም ተስፋ የሚያስቆርጥ አይደለም።
ሙስናን አስመልክቶ ለቀረበላቸው ጥያቄ ሲመልሱ ቂምና ሌብነት የኢትዮጵያ የዘመናት የቁልቁለት ጉዞ ዋነኛ ምክንያቶች ናቸው ያሉት ጠቅላይ ሚኒስትር አብይ አህመድ ሌብነት ኢትዮጵያ ውስጥ ካንሰር ነው ብለዋል። ሕገ መንግስትን በኃይል በመናድ ተከሰው የነበሩትና አቶ ስብሐት ነጋ ለምን ተፈቱ የሚለው ጥያቄም ቀርቦላቸው ነበር።
እኛ እስረኞች የፈታነው ለሶስት ጉዳይ ነው። አንድ፣ ዘላቂ ሰላም ለማምጣት፣ ዘላቂ ሰላም የጋራ ቤት ለመስራት ስለሚያግዝ። ሁለት፣ የታሳሪዎቹ ሁለንተናዊ ሁኔታን ታሳቢ ያደረገ። ሶስተኛ፣ ያገኘነውን ድል ለማጽናት ነው።
ደርግ ከሻዕቢያ፣ ህወሓት ከኦነግ ጋር ይደራደሩ እንደነበር ያስታውሱት ጠቅላይ ሚኒስትር አብይ መንግስት ከህወሓት ጋር ድርድር ጀምሯል ወይ በሚል ለቀረበላቸው ጥያቄ ምላሽ ሰጥተዋል።
እስካሁን የተደረገ ድርድር የለም እስከዚህ ደቂቃ ድረስ። አላደረግንም ማለት እስከናካቴው ድርድር የሚባል ነገር አይኖርም ማለት አይደለም። በድርድርም ኢትዮጵያን የምናጸናው፣ በንትርክም ኢትዮጵያን የምናጸናው፣ በውጊያም ዋጋ የምንከፍለው ኢትዮጵያን ለማጽናት ነው። የሰላም አማራጭ ካለ፣ TPLF ቀልብ ከገዛ፣ በጦርነት እንደማያዋጣው እንደማያሸንፍ ከተገነዘበ እኛ በደስታ የምናየው። የሀገር ሉዓላዊነት፣ የሀገር አንድነት ከተነካ ግን መቼም ቢሆን ኢትዮጵያና ኢትዮጵያውያን አይቆሙም። ይሄ ለሁሉም ሰው ግልጽ ነው።
የፖለቲካ ቀውስ ሲኖር፣ ከጦርነት በኋላ እንዲሁም የፖለቲካ ሽግግር ሲደረግ ብሔራዊ ውይይት ያስፈልጋል ሲሉ ያብራሩት ጠቅላይ ሚኒስትሩ ህዝብ የማይግባባባቸውን ዋና ዋና ሀገራዊ ጉዳዮች በሰፊው እንመክርባቸዋለን፣ አሁን ገና የቅድመ ዝግጅት ላይ እንገኛለን ሲሉ ብሔራዊ ውይይቱን አስመልክተው ምላሽ ሰጥተዋል።
ትናንት የጸደቁት 11 ኮሚሽነሮች ስራቸው ሁሉንም ማህበረሰብና አስተሳሰብ ለማወያየት መደላደል መፍጠር እንጂ ምንም ስልጣን የተለየ የላቸው። በኢትዮጵያ ጉዳይ የሚወስነው የኢትዮጵያ ሕዝብ ብቻ ነው። ሪፍረንደም ሁሉም ሀሳብ ያነሳል፣ ይወያያል፣ ይከራከራል። ካልተግባባ የኢትዮጵያ ሕዝብ በሪፍረንደም ይወስናል።
ከፍተኛ ውድመት እያደረሰ የሚገኘውንና በአሸባሪነት የተፈረጀውን ሸኔን በተመለከተም ተከታዩን መልሰዋል።
ሸኔ ግልጽ ዓላማ የሌለው፣ ለምን ዓላማ እንደሚታገል የማያውቅ፣ ለሰው ልጆች ክብር የሌለው፣ ከምን አይነት ሁኔታ እንደተፈጠረም ግራ የሚያጋባ ስብስብ ነው። ግን ባለፉት 8-9 ወራት የፌዴራል መንግስት፣ የኦሮሚያ ክልል መንግስት ከዚህ እኩይ ስብስብ ጋር ለመዋጋት ከፍተኛ መስዋዕትነት ከፍሏል። እንዲያቆም በሚገባው መንገድ ሁሉ ትግል ይደረጋል። በወታደራዊ ስራ ብቻ የሚሰራ ነገር አይደለም። ለምንድን ነው ህዝቡ የተሸከመው የሚለውንም ማየት ያስፈልጋል። ችግሮች ካሉብንም ማረም ያስፈልጋል። ዝም ብሎ ሸኔ ምናምን ብቻ ሳይሆን ለምንድን ነው የሆነ ወረዳ የቀለበው የደበቀው፣ ምን ችግር ስላለ ነው፣ ምን ስላጣ ነው ብለን ህዝቡን ማዳምጠን ማረም ያለብን ነገር ካለ ማረም ይኖርብናል።
ኢትዮጵያ ውስጥ በጦርነቱ እንደ ትግራይ ክልል የደቀቀ ክልል የለም ያሉት ጠቅላይ ሚኒስትር አብይ ሆን ብለን ዘግተን እንደምናስርብ ተደርጎ ስማችን ጠፍቷል፣ ህወሓት አሁን አፋርን የሚያጠቃበትን ምክንያት ይኸው ነው ብለዋል። ጦርነቱ የልሂቃን ጽንፈኝነትና አክራሪነት አደገኛ መሆኑን፣ የኢትዮጵያን አይበገሬነት፣ ፈተናን ወደ ድል መቀየርንና በስሌት መራመድን አስተምሮናል ያሉት ጠቅላይ ሚኒስትር አብይ አህመድ ከጎረቤት ኤርትራ እንዲሁም ከህዳሴው ግድብ ጋር በተገናኘ ከሱዳንና ግብጽ ጋር ለተነሳላቸው ጥያቄም አሁንም አቋማችን ተሳስረን በጋራ ጥቅም እንቀጥላለን የሚል ነው በሚል ማብራሪያ ሰጥተዋል። የሀገርን ብሔራዊ ጥቅም ሉዓላዊነትና ሰላምን መከላከል፣ ውይይት ማድረግ፣ ለዲሞክራሲ ስርዓት መገንባት መስራት፣ ልማትና ዲፕሎማሲ ላይ ማተኮርም የመንግስታቸው ዋነኛ ትኩረት መሆኑንም በማብራሪያቸው ገልጸዋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባም።
ባልደራስ ለእውነተኛ ዲሞክራሲ ፓርቲ አንድ የአዲስ አበባ ምክር ቤት አባል በምክር ቤቱ ስብሰባ ላይ አዲስ አበባን በተመለከተ ዘለፋ አቅርበዋል በማለት ከምክር ቤት አባልነታቸው ለማንሳት ምርጫ ቦርድ ትብብር እንዲያደርግለት ያቀረበውን ጥያቄ ቦርዱ ውድቅ አድርጎታል። ቦርዱ ለፓርቲው በሰጠው መልስ አንድ እንደራሴ በመራጩ ሕዝብ አመኔታ ሲያጣ የሚነሳበትን የህገ መንግስትና የምርጫ ህጎችን በመጥቀስ የፓርቲውን ጥያቄ ተቀባይነት የለውም ብሏል። ባልደራስ ግን የምርጫ ቦርድን መልስ አልተቀበለውም። ዮሐንስ ገብረ እግዚአብሔር ዝርዝር ዘገባ አለው።
ባልደራስ ለእውነተኛ ዲሞክራሲ የአዲስ አበባ ምክር ቤት አባል በምክር ቤቱ ስብሰባ ላይ አዲስ አበባን በተመለከተ በኦሮሚያ ልዩ ዞን ስር የሚገኙ አካባቢዎች አዲስ አበባ ከርሷን ሞልታ ፈርሷን የምጥልባቸው ናቸው ማለታቸውን በማስረጃ የተረጋገጠ በመሆኑ በሕጉ መሰረት ከሕዝብ እንደራሴነታቸው በሕዝብ ፊርማ የሚነሱበትና የማሟያ ምርጫ የሚደረግበትን ሂደት ለማስጀመር ሕጋዊ ፍቃድ እንዲሰጠን ሲል ለቦርዱ ማመልከቱን የባልደራስ የድርጅት ጉዳይ ኃላፊ አቶ ስንታየ ቸኮል ለDW ተናግረዋል።
የመረጣቸውን የከተማ ህዝብ በምክር ቤት ውስጥ ዘልፈዋል። ይህንን ደግሞ የምክር ቤት አባል የሆኑ ሰዎች ወደ አደባባይ አምጥተውት በተጨባጭ ማስረጃ ስላረጋገጥን ይህንን ጥያቄ ይዘን ወደ ምርጫ ቦርድ ነው። የምርጫ የህግ ማዕቀፍ አለ። አንድ የምክር ቤት አባል ዲሲፕሊን ችግር ካለበት በተመረጠበት ቦታ ላይ ምን መደረግ እንዳለበት የምርጫ ህጉ የሚያዘው ነገር አለ እና በዛ መሰረት ጥያቄ ያቀረብነው ቅጽ እንዲሰጡ እሳቸው የተመረጡበት ቦታ ላይ ሄደን በማስፈረም እና ከምክር ቤት እንዲነሱ ጥያቄ ስለምንጠይቅ ያንን ለማስፈጸም ግን የህግ አግባቡን ተከትለን ቅጽ ስጡን ብለን የጠየቅናቸው። በዋናነት የምርጫ ህጉ አለ። አንድ ሰው የተመረጠበት ቦታ ላይ እንዴት መነሳት እንደሚችል ዝርዝር ህጉ አለ። ራሱ ምርጫ ህግ አለ፣ የምርጫ ቦርድ ህጉ አለ እና በዛ መሰረት አፈጻጸሙ ላይ እየጠየቅናቸው ያለን።
የምርጫ ቦርድ ትላንት ባወጣው መግለጫ ግን እንደራሴ ከኃላፊነቱ የሚነሳበትን የህገ መንግስትና የምርጫ ህግን በመጥቀስ ቅሬታ በቀረበበት የምርጫ ክልል ያለው መራጭ ህዝብ ጥያቄውን ሲያቀርብ ቦርዱ መርምሮ ውሳኔ ከመስጠት ውጪ የምክር ቤት አባል መነሳትን በሚመለከት ለማንኛውም አካል በተለይ ደግሞ በምርጫ ክልሉ ተወዳዳሪ ለነበረ የፖለቲካ ፓርቲ ድጋፍ የሚያደርግበት የህግ አግባብ የሌለ በመሆኑ ፓርቲያችሁ ያቀረበውን ጥያቄ በቦርዱ ተቀባይነትን አላገኘም ሲል ምላሽ ሰጥቷል። የባልደራስ የድርጅት ጉዳይ ኃላፊ አቶ ስንታየ ቸኮል እንደሚሉት ግን ፓርቲያቸው የቦርዱን መልስ አልተቀበለውም።
በዋናነት እኛ የጠየቅነው ጥያቄ አለ። እኛ ለጠየቅነው ጥያቄ ምርጫ ቦርድ መልስ ሊሰጠን ፈቃደኛ እንዳልሆነ ማሳያ ነው። ይሄ ደግሞ ማለት የከተማውን ሕዝብ ከሰደቡት ሰዎች ጋር መተባበር ነው የሚሆነው። ስለዚህ ይሄ ተገቢ አይደለም ብለን እናምናለን። በእኛ በኩል ምርጫ ቦርድ በሰጠን መልስ ላይ ተነጋግረንበት አቋማችንን ለሕዝባችንን ለሚዲያ እናሳውቃለን። ጥያቄያችን እስከ መጨረሻው ድረስ እንገፋዋለን። ምክንያቱም የህግ አግባብ ስላለው ነው። የምንጠይቀው ጥያቄ ህጋዊ የሆነ ጥያቄ ነው። ቅጽ ስጡን ያልነው ይህንን የማይሰጡን ከሆነ ለህዝቡ በቅርቡ እናሳውቀዋለን። ቦርዱ የሚመለከተው ቅጽ መስጠት ብቻ ነው። በኛ የድጋፍ petition የምናሰባስብበት ቅጽ አለ። ያንን ቅጽ ከሰጠን በኋላ አፈጻጸሙ እኛ ነው የምንጨርሰው። ከዛ በኋላ ወደ ቦርዱ እንሰጣለን። ቦርዱ ውሳኔ ይሰጥበታል። የቦርዱ ውሳኔ ደግሞ ወደ ምክር ቤት ይገባል። በዚህ ሁኔታ ነው አፈጻጸሙ ማስተናገድ ያለባቸው ብለን እናምናለን። የሆነ ሆኖ ግን ምርጫ ቦርድም ቢሆን ከአቶ ዘላለም ሙላቱ ጋር እየተባበረ እንደሆነ ማሳያ ነው በመልሱ። ይሄ ደግሞ እኛ ይግባኝ የምንጠይቀው ወደ ተሰደበው ህዝብ ሄደን ነው እና ይግባኝ እንጠይቃለን። ምርጫ ቦርድ ምናልባት እኛ ላይ በር የሚዘጋ ከሆነ ህዝቡ ላይ ሄደን ይግባኝ እንጠይቃለን። ለመሸፋፈን እየተደረገበት ያለው ሙከራ ነው። አንሰጥም እንዳይሉም እንሰጣለንም እንዳይሉ መሀል ላይ እንደተቸገሩ ማሳያ አለ። በዋናነት ግን የፓርቲው ስራ አስፈጻሚ ኮሚቴ በዚህ ጉዳይ ላይ ተነጋግሮ ለምርጫ ቦርድም ተጨማሪ ጥያቄ ስላለ በእነዚህ ላይ ተነጋግረን አጠቃላይ ለህዝቡ በቅርቡ እናሳውቀዋለን እና በዚህ ሁኔታ ቢታይ ጥሩ ይመስለኛል።
ስለ ቦርዱ መግለጫ የቦርዱ ባለስልጣናት ማብራሪያ እንዲሰጡን ለማነጋገር ደጋግመን ብንደውልም ስልካቸው ባለማንሳታቸው አልተሳካልንም።
ዮሐንስ ገብረ እግዚአብሔር ያጠናቀረው ዘገባ ነበር። አድማጮች፣ ተከታዩ ደግሞ የሚወስደን ወደ አውሮፓ ነው።
በሩሲያና ዩክሬን መካከል የተፈጠረው ውጥረት ለአውሮፓ ህብረት ተጨማሪ ጫና መሆኑ እየተነገረ ነው። ሞስኮ በበኩሏ የጦር ኃይሏን ወደ ዩክሬን አቅርባለች የሚለውን ክስ ወታደሮቼን ለጊዜው ወደ ምስራቃዊ ዩክሬን የመላክ ሀሳብ የለኝም በማለት አጣጥላለች። ሆኖም የሀገሪቱ ምክር ቤት ከዩክሬን ለመገንጠል ከሚንቀሳቀሱ አማጽያን ጋር ትብብር ማጽደቁ ተሰምቷል። ትብብሩም ወታደራዊ እርዳታ ማቅረብን ሁሉ እንደሚያጠቃልል ነው የተገለጸው። ጉዳዩ ያሰጋው የአውሮፓ ህብረት ባለስልጣናት ትናንት ባካሄዱት ስብሰባ በሩሲያ ላይ ማዕቀብ ለመጣል ተዘጋጅተዋል። ከብራስልስ ገበያው ንጉሴ ዘገባ አለው።
የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ትናንት እዚህ ብራስልስ ያካሄዱት ስብሰባ ያተኮረውና አብዛኛውን ጊዜ የወሰደው የዩክሬን ሩሲያ ውዝግብና በአካባቢው ያንዣበበው የጦርነት ስጋት የነበር መሆኑ ታውቋል። የስብሰባው መሪና የህብረቱ የውጭ ጉዳይ ኃላፊ ሚስተር ጆሴፍ ቦሬል ከስብሰባው በኋላ በሰጡት መግለጫም ይህንኑ አረጋግጠዋል።
Obviously, the main topic was the situation in Ukraine.
እንደሚታወቀው የዚህ ስብሰባ ዋና አጀንዳ የዩክሬን ጉዳይ ነበር። ሩሲያ ከዩክሬን ጋር በተያያዘ ለአውሮፓ ከሁለተኛው ዓለም ጦርነት ወዲህ ከፍተኛ የሆነውን የሰላም ስጋት ፈጥራለች በማለት የሚኒስትሮቹ ስብሰባ ትኩረት ሰጥቶ የተወያየበት መሆኑንና የጉዳዩንም አስቸኳይነት ገልጸዋል።
In Ukraine, Russia has created the biggest threat to peace and stability in Europe since the Second World War.
ሚስተር ቦሬል የህብረቱ ሚኒስትሮች በስብሰባቸው ሚስተር ፑቲን የዓለም አቀፍ ሕግንና የሚንስኩን ስምምነት እንዲያከብሩ የጠየቁ መሆኑን በመግለጫቸው አውስተው የዩክሬንን ሉሃንስክና ዶኔትስክ ግዛቶች ነጻነት እውቅና እንዳይሰጡም አሳስበው ነበር። ሆኖም ግን ምናልባትም ሚስተር ቦሬል ይህንን መግለጫ እየሰጡ በነበረበት ወቅት ወይም ትንሽ ዘግይቶ ሚስተር ፑቲን የእነዚህን የዩክሬንን የምስራቃዊ ክፍል የሆኑትን ግን አፍቃሪ ሩሲያ ናቸው የሚባሉትን ግዛቶች ነጻነት እውቅና በመስጠት የሩሲያ ወታደሮች ወደ ክልሎቹ ለመግባት የሚያስችላቸውን ሁኔታ ያመቻቹና የወሰኑ መሆኑ ተገልጿል። ይህን የፕሬዝዳንት ፑቲንን ውሳኔ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ፣ የአውሮፓ ህብረትና የአባል አገሮቹ መንግስታት አጥብቀው አውግዘውታል። ጠንካራና የተለየ ማዕቀብ የሚጥሉ መሆናቸውንም ገልጸዋል። ሚስተር ባይደን ሌሊቱን ነፃነታቸው በሚስተር ፑቲን በታወቀላቸው የዩክሬን ግዛቶች ላይ ጥብቅ ማዕቀብ እንዲጣል ውሳኔ ያስተላለፉ መሆኑ ተገልጿል። የአውሮፓ የውጭ ጉዳይ ኃላፊ ሚስተር ቦሬል ትናንት የመሩት የውጭ ጉዳይ ሚኒስትሮች ስብሰባ ሩሲያ እግሯን ወደ ዩክሬን ካስገባች የተለየ የማዕቀብ እርምጃ ለመውሰድ የተስማማ ስለመሆኑ ገልጸው የነበር ቢሆንም ዛሬ ለስብሰባ ከሄዱበት ኢንዶኔዥያ በሰጡት አጭር መግለጫ ግን ሩሲያ በዶንባስ የዩክሬን ግዛት መግባቷን ከማረጋገጥ ውጪ ስለሚወሰደው የህብረቱ እርምጃ ዝርዝር መግለጫ ከመስጠት ተቆጥበዋል። የትናንቱ የህብረቱ ሚኒስትሮች ስብሰባ በሌሎችም በአየር ንብረት፣ ማያንማርና ማሊ አጀንዳዎች ላይም የተወያየ መሆኑ ታውቋል። ባለፈው ዓመት መፈንቅለ መንግስት በተካሄደባት ማያንማር ህብረቱ ለአራተኛ ጊዜ በ22 ተጨማሪ ባለስልጣኖችና አራት ድርጅቶች ላይ ማዕቀብ እንዲጣል ወስኗል። ህብረቱ እስካሁን በማያንማር ከፍተኛ የመንግስት ባለስልጣኖችን ጨምሮ በ65 ግለሰቦችና 10 ድርጅቶች ላይ የማዕቀብ ውሳኔ ያስተላለፈ መሆኑም ተገልጿል። ከአፍሪካ በማሊ ላይ በተደረገው ውይይት አስፈላጊውን እርምጃ ለመውሰድና ውሳኔ ለማስተላለፍ ተጨማሪ መረጃ የሚጠበቅ መሆኑን ሚስተር ቦሬል አስታውቀዋል። በማሊ ወታደራዊ ቡድን በመፈንቅለ መንግስት ወደ ስልጣን ከመጣ ወዲህ በአውሮፓና በተለይም በፈረንሳይ ላይ ያለው ተቃውሞ እያደገ በመሄዱ ፈረንሳይ ወታደሮቿን ለማስወጣት መወሰኗ ይታወሳል። የአውሮፓ ህብረትም በዚያው በማሊ ስለሚገኙ ወታደሮቹ ሁኔታ ገና ውሳኔ ያልሰጠ መሆኑን የገለጹት ሚስተር ቦሬል ጥያቄው አሉ።
The question is, should we continue? Should we leave?
ጥያቄው እዚያው ያለው ኃይላችን እንዳለ ይቀጥላል ወይንስ መልቀቅ አለብን? ወይንስ በማዕከላዊ አፍሪካ እንዳደረግነው በገለልተኝነት እዚያ እንዲቆይ ይደረጋል የሚለው ነው በማለት ሁሉም ሊወሰን የሚችለው ግን ወታደራዊው አስተዳደር በሚሰጠን ሁኔታ ነው ብለዋል።
Everything has to be done according with the conditions that the junta will offer us.
የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች እስካሁን በተከታታይ የመነጋገሪያ አጀንዳቸው በነበረችው ኢትዮጵያ ላይ አሁን የተወያዩ ስለመሆኑ አልተገለጸም ወይም አልተሰማም። ገበያው ንጉሴ ለDW ብራስልስ።
በባህር ዳር ከተማ እየተዳከመ የመጣውን የብስክሌት ስፖርትና የመጓጓዣ አገልግሎት እንደገና ለማስጀመር የሚያስችል የብስክሌት ፌስቲቫልና ውድድር ሰሞኑን በባህር ዳር ተካሂዷል። ለብስክሌት ስፖርትና የመጓጓዣ አገልግሎት መዳከም የብስክሌት ስፖርቱ ከልብ አለመታቀፉና ሌሎች የመጓጓዣ አገልግሎት ሰጪ አማራጮች በከተማው መበራከታቸው ምክንያት እንደሆነ የሚናገሩ አሉ። አለምነው መኮንን ከባህር ዳር ዝርዝር ዘገባ አለው።
ባህር ዳር ከተማ በሀገራችን የብስክሌት ትራንስፖርት አገልግሎት ከሚጠቀሙና የብስክሌት ስፖርት ከሚዘወተርባቸው ከተሞች አንዷ ነበረች። ህብረተሰቡ የብስክሌት አገልግሎቱን እንደገና ለመጀመር ሰሞኑን በባህር ዳር የብስክሌት ፌስቲቫል ተካሂዷል። የፕሮግራሙ አስተባባሪ ወጣት ሄኖክ አዳነ የፌስቲቫሉን ዓላማ በተመለከተ ለዶይቼ ቬለ አስረድቷል።
ብስክሌት ውድድር እያየን፣ ብስክሌት እየነዳን፣ ቤተሰቦቻችንም እየነዱ ነው ያደግነው። ከሆነ ዓመት በኋላ ግን በብዙ ምክንያቶች ብስክሌት ጠፍቷል። አባይ ካልን፣ ጣና ካልን፣ ዘንባባዎቻችን ካልን ባህር ዳር ያለ ብስክሌት ሙሉ አትሆንም ብለን እናስባለን። ስለዚህ እሱን ለመመለስ ነው ይሄን ብስክሌት በባህር ዳር የሚል ፌስቲቫል እና የብስክሌት ውድድር ያዘጋጀነው።
በፕሮግራሙ ላይ ካገኘናቸው የፌስቲቫሉ ተሳታፊዎች መካከል አንዱ በመንገዶች ብልሽትና በሌሎች አማራጭ የትራንስፖርት አገልግሎቶች ምክንያት ብስክሌት ከአገልግሎት ወጥቶ እንደነበር አስታውሰው ፌስቲቫሉ መነቃቃትን ይፈጥራል ብለዋል።
ባጃጅም በዋና መንገድ በመግባቱ አደጋ በመፍራት ብስክሌት የነበረውም ከኔ ጀምሮ በመሸጥ ነዳጅ የሚጠቀሙ ተሽከርካሪ መጠቀም ጀምረናል። አሁን ግን መንገዱንም ለማስተካከል ተሞክሯል። የባጃጅም ወደ ዋና መንገድ እንዳይገቡ በመከልከሉ ማሽከርከር ይቻላል ብስክሌት። ስለዚህ ዛሬ የተደረገው ደግሞ ለወደፊት ያነቃቃል ብዬ አስባለሁ የብስክሌት ስፖርት ነው።
በባህር ዳር ዩኒቨርሲቲ የስፖርት ሳይንስ መምህር ዶክተር ዘመኑ ተሾመ በተለይ ለዶይቼ ቬለ እንደተናገሩት ቀደም ባሉት ዓመታት የባህር ዳር ጨርቃጨርቅ ፋብሪካ ሰራተኞችና የጣና ሐይቅ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተማሪዎች የብስክሌት ትራንስፖርት በስፋት ይጠቀሙ እንደነበር አስታውሰዋል።
ሁለቱም ጾታዎች በየትኛውም እድሜ ክልል ሆነው ባህር ዳርን በሀገራችን ውስጥ ከኢትዮጵያ ልዩ ያደርጋትም የነበረና የከተማዋ ትልቁ መገለጫ የባህር ዳር ጨርቃጨርቅ ፋብሪካ ሰራተኞች ትራንስፖርት የሚጠቀሙት even ሰርቪስ ኖሮ እንኳን በአብዛኛው የሚጠቀመው በብስክሌት ነው። የባህር ዳር ጣና ሐይቅ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተማሪዎች ሆነን ከከተማ ይሄ ትምህርት ቤት ርቀት ስላለው ማንኛውም ልጅ ይጠቀምበት የነበረው ትራንስፖርት ብስክሌት ነው።
ዶክተር ዘመኑ በወቅቱ የብስክሌት ስፖርት ከፍተኛ ደረጃ የደረሰበት እንደነበር ያስታውሳሉ።
በ1960